ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ የምትከታተሉት ወቅታዊ ጉዳይ የሚባለው ዝግጅታችን ነው። ዛሬም በተለያዩ ርዕሶች ላይ የተለያዩ ሀሳቦችን ይዘን እንዲሁ ደግሞ ተገኝተናል። ሐዋርያው ዘላለም ጌታቸው በዚህ ያለ፣ አብራችሁ እንድቆዩ እንጋብዛችኋለን። መልካም ቆይታ። እሺ ሐዋርያው፣ እንግዲህ ወቅታዊ ጉዳዮች ላይ በተለያየ ጊዜ የተለያዩ ሀሳቦችን እያነሳ ከተለያዩ ሰዎችም ጋር ውይይቶችን ታደርጋለህ። ዛሬም እንግዲህ እስቲ ከተፈጠሩት አንዳንድ ሁኔታዎች እንዲሁም ደግሞ ከአንተም ትንቢቶች ጋር የተያያዙ ቆይታዎችን ነው የምናደርገው። ከትንቢቱ እንጀምርና ሰሞኑን ሁለት ትንቢቶችን በአንተ የተነገሩትን በተለይ ከዚህ ከሚፈጠረው ችግር አንጻር እና ካለው ሁኔታ አንጻር ተያያዥ የሆኑ ትንቢቶች ተለቀዋል በ Seven Spirit ቴሌቪዥን። እሱን አስመልክቶ እስቲ አንዳንድ ሀሳቦች ስለ ፋይዳው ደግሞ ከቤተ ክርስቲያንና ከትንቢት ጋር የተያያዙ ነገሮችን ታነሳልናለህ። ከዛ ቀደም ብሎ ግን እስቲ ምናልባት ያልተከታተሉ ሰዎች ካሉ በአጋጣሚ ለማስታወስም እንዲረዳ ከስቱዲዮ የሁለቱንም ትንቢቶች በአጠር አጠር አድርገው ተመልክተን እንመለሳለን። መልካም።
አሁን አገራችን ላይ እየደረሰ ላለው ታላቅ ስጋትና ፍርሃት፣ ይኸውም የኮሮና ቫይረስ ወረርሽኝ፣ የአገራችን ሕዝቦች ሊያደርጉት ስለሚገባ ቅድመ ጥንቃቄ ሁሉም በየቤቱ ቁጭ እንዲልና ከሚመጣው የበሽታ ጎርፍ ያመልጥ ዘንድ ልዑል እግዚአብሔር አስቀድሞ በባሪያው በሐዋርያው ዘላለም ጌታቸው በኩል ከዓመት ከ7 ወር በፊት በመስከረም 8 2011 ዓ.ም. እንዲህ ሲል ተናግሮ ነበር።
ከናዝሬት መጥቼ እቤት ልክ ገብቼ እንደተኛው አንድ ህልም አየሁ። ያየሁትን ወንድሜ አስፓልት ላይ ይሄዳል። አብረን ነው የምንሄድ። እሱ እንደዚህ የሆነ ሕፃን ልጅ ይዞ ይሄዳል። እኔም እየሄድኩ ነው። እየዘነበ ጎርፍ መጣ። የዝናብ ጎርፍ ነው። እኔ እግሬ ስር ነው። ከትንሽ ደቂቃ በኋላ እሱ ጎርፉ አስጨነቀው። እንደዚህ ይወራጫል። ምን ይላል? ውሃው ይሸፍነዋል። እንዴ እኔ እንዲህ ቆሜ እንዴ ምንድነው ጎርፉ? አስፓልት ላይ ያለ ጎርፍ ይጨናነቃል እሱ። ከዛ ትንሽ ቆይቼ በ mind ኤ ውስጥ እቤቱ ያለ ሰው እኮ እላለሁ ዝናብ መዝነቡን እንጂ ጎርፉን አያይም እላለሁ። ከጎን ላለው ሰው እቤትህን ዘግተህ ተቀመጥ በል፣ እቤትህን ዘግተህ ተቀመጥ በል። በዛ ቆሜ ታውቃላችሁ፣ mind ኤ ውስጥ ምን እላለሁ? እቤቱ እኮ ያለ ህዝብ መዝነቡን እንጂ ጎርፉን አያይም። ልክ እችን ብዬ ዞር ስል ጎርፉ በኃይል፣ አስፋልት እኮ ነው፣ በኃይል መጣ። ዘልዬ እኔ ወደ ጥግ ወጣሁኝ ማለት ነው። በኃይል የመጣው ጎርፍ እልፍ እንዳለ እንደዚህ ይሄ ወረቀት ለምሳሌ ካለፈ በኋላ የሚከተለው የውሃ ፈሳሽ አለ። ጎርፍ እኮ ነው፣ ግን እንደ ዕቃ ነው። ኦ ብሎ መጥቶ እልፍ ሲል ቁርጥ ሲል ደረቅ አስፋልት፣ ረጅም አስፋልት፣ ፀሐይ የወጣበት አስፋልት። እኔ ልንገራችሁ፣ እቺ ጎርፍ እመኑኝ የሆነ ቦታ cut እንደዚህ እንደሚፈስ ውሃ አይደለም የሚያልፈው፣ cut ቁርጥ። መልካም purpose ይቀጥላል። መልካም purpose ይቀጥላል። መንገዳችን ነግቶልን ፀሐይ ወጥቶ ይሄዳል። አንተ ግን በርህን ዝጋ። አንተ ግን በርህን ዝጋ። በጎርፍ እንዳትወሰድ መንግስት የሆናችሁ ከጎርፉ የተነሳ አትናወጡ። Stand on your purpose, on your way። ጎርፍ ኃላፊ ነው በለ። አሜን። እና አትጨናነቁ፣ አትፍሩ፣ አትፍሩ። ከጎን ላለው አትፍራ በለ። ጉዳዩ የጊዜ ነው በለ። ጊዜ ተቀብለናል በለ። በጊዜያችን ምንም መሆን አይችልም በለ። ጊዜው የኛ ነው። ጊዜው ያለቱ ነው። ጊዜው የሰማዩ ጌታ ነው። አንተ ግን በርህን ዝጋ።
በመሆኑም የአገራችን ሕዝቦች ሆይ፣ የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ እንደሚናገረው ሕዝቤ ሆይ ና ወደ ቤትህም ግባ፣ ደጅህን በኋላህ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ እንደሚል፣
አንተ ግን በርህን ዝጋ፣ በጎርፍ እንዳትወሰድ።
የእግዚአብሔር ሰው ሐዋርያው ዘላለም ጌታቸው እንደገና በመጋቢት ወር 2011 ዓ.ም. በነበራቸው ቃለ ምልልስ ላይ እንዲህ ሲሉ ማሳሰቢያ ሰጥተው ነበር።
ልክ ቤቱ ያለ ሰው መዝነቡን እንጂ መከራውን ጎርፉን እንደማያይ እንዲሁ የኢትዮጵያ ሕዝብ የተወሰነ ጊዜ ራሱን keep ማድረግ አለበት። እየዘነበ ያለ ከዚህም በኋላ የሚዘንብ ራሱን protect ማድረግ አለበት። ግን ያ ዝናብ የሚፈጥረው አንድ የመጨረሻ ኃይለኛ ጎርፍ አለ። ያንን ኃይለኛ ጎርፍ የሚገርም ማለት ነው። ወይኔ ጎርፉ ብዬ በጣም የሚጨምር መስሎኝ ጎርፉ ከቅድሙ ይሄኛው ጨምሯል። የሚጨምር መስሎኝ ሳየው you know what cut ማለት ልክ መጋረጃ ግልጥ ስታረግ ሌላ ዓለም አይደል የምታየው። በመስታወት ቤት ውስጥ ሆነ አይተ አይተ መጋረጃውን ግልጥ ስታረግ ጋራ፣ ፀሐይ ምናምን ማታየው ጉድ የለም። ጎርፍ የሚባለው የለም። ንጹህ አስፓልት፣ ፀሐይ ወጥቶ ደረቅ። You know what የኢትዮጵያ ትውልድ ከዚህ ጎርፍ በኋላ new የሆነ way ላይ ነው የሚራመደው። አዲስ ብሩህ የሆነ አገር፣ ፀሐይ የወጣባት አገር፣ ሌላ ዓለም ሊፈጥር ደመናው የለም፣ ጭጋጉ የለም፣ ዝናቡ የለም። አቆራረጡ cut ነው። በቃ በድንገት የሚሆን ከዚህ በኋላ መከራን ደግመን ማናይበት ቀን በሰማይ ተቀጥሯል።
ስለዚህ የኢትዮጵያ ሕዝቦች ሆይ ቤተ ክርስቲያን የእግዚአብሔር ልሳን ናት። እግዚአብሔር አስቀድሞ ሊመጣ ስላለው ነገር ያስጠነቅቃል፣ አስቀድሞም ስለሚወሰደው ጥንቃቄም ይመክራል። ይህም በአዲስ ኪዳን የተደረገ መለኮታዊ አሰራር ነው። በሐዋርያት ሥራ ምዕራፍ 11 ቁጥር 28 ላይ እንደምናነበው እግዚአብሔር በነቢዩ አጋቦስ በኩል በዓለም ላይ ስለሚመጣው ታላቅ ረሃብ አስቀድሞ ተናግሮ በዘመኑ የነበሩት ሐዋርያትና ሕዝቦች በረሃብ ለሚጠቁት ሕዝቦች አስቀድመው ጥንቃቄና እርዳታ በማድረግ በረሃብ የተጠቁትን ሕዝቦች እንደታደጉ እናነባለን። በመሆኑም እኛም ልክ እግዚአብሔር በባሪያው በኩል እንደተናገረው በየቤታችን ሆነን ይህንን የበሽታ ጎርፍ እናልፍ ዘንድ እየመከርን እግዚአብሔርም እንደተናገረው የበሽታው ጎርፍ ድንገት የሚቆምበትን ጊዜ በተስፋ እየተጠባበቅን በቤታችን እንሆን ዘንድ የ Seven Spirit TV መልእክቱን ያስተላልፋል።
ከዚህ ጎርፍ በኋላ new የሆነ way ላይ ነው የሚራመደው። አዲስ ብሩህ የሆነ አገር፣ ፀሐይ የወጣባት አገር፣ ሌላ ዓለም ሊፈጥር ደመናው የለም፣ ጭጋጉ የለም፣ ዝናቡ የለም። አቆራረጡ cut ነው። በቃ በድንገት የሚሆን ከዚህ በኋላ መከራን ደግመን ማናይበት ቀን በሰማይ ተቀጥሯል። ወረርሽኝ ገብቶ በጣም ብዙ ሰው ሲሞት
ውድ የሀገራችን ሕዝቦች፣ ከታህሳስ 2 እስከ 5 2012 ዓ.ም ሐዋርያ ዘላለም አንድ ትንቢት ተናግረው ነበር። በወቅቱ ትንቢቱን የተናገሩት ልዩ የአገልጋዮች ብቻ ስልጠና ላይና በትምህርት መሃል ስለነበር ጣቢያችን ማስተላለፍ ባይችልም የኮሮናው ቫይረስ ምልክቱ ለመጀመሪያ ጊዜ በቻይና እንደ አውሮፓ አቆጣጠር December 31 2019 ከመታየቱ 20 ቀናት በፊት በባሪያው በኩል ከታህሳስ 2 እስከ 5 2012 ዓ.ም አስቀድሞ ተናግሮ ነበር። እግዚአብሔር በባህሪው ነገሮች ወደ አካል ከመምጣታቸው በፊት በባሪያዎቹ በኩል አስቀድሞ ተናግሮ ሕዝቡን የሚያስጠነቅቅና የሚታደግ አምላክ መሆኑ የሚታወቅ ሲሆን ትንቢት ሁልጊዜም ሲመጣ ለማስደነቅ ወይም ለማስደንገጥ አይመጣም። በወቅቱ በድምፅ ቀድተውት ከነበሩት አገልጋዮች ትምህርቱን ደግሞ ሲሰሙት ይህንን ወቅታዊ ትንቢት እንዳገኙት ከነገሩን በኋላ ከክምችት ክፍላችን አውጥተን ለእናንተ ከዚህ በሚከተለው መልኩ አቅርበንላችኋል።
It's a voice picture ኡ አለ፣ ምኑ አለ፣ በከበረ ኪሩቤሎች አሉ፣ መልአክ ያወራል፣ ትሰማለህ፣ ግን አትሰማ። Part አይደለህ። Part መሆን ልክ እሳቱ ሲነካው part ሆነ፣ one of them ማለት። አሁን ያለው ክርስትና እንደሱ እንደው ታውቃላችሁ። ራእይ እናያለን። ለምሳሌ ዛሬ ያየሁት ምንድነው? ወረርሽኝ ገብቶ በጣም ብዙ ሰው ሲሞት እና እንደ ንፋስ ነው። ያውም እኔ እሸሸዋለሁ ማለት ነው። ንፋሱ እንዲህ ሲመጣ እሸሸዋለሁ። በዛፍ በኩል ይመጣል፣ እሸሸዋለሁ። በአፈር በኩል ይመጣል ንፋሱ። እንዲህ ኧረ ይሄ ነገር ያስባል፣ ንፋስ አይደለም ሴጣን ሳይሆን አይቀርም አልኩኝ ማለት ነው።
ከዛ በጌታ በኢየሱስ ስም እያልኩ ግን ምንድነው ስል ንፋስ ነው፣ እንዳውሎ ንፋስ እንዲመጣ ዞር ስል ነጠላ ሬሳው ነጠላ ለብሶ ለብሶ በየመንደሩ ውስጥ ማለት ነው። እዚህ ሀገር ላይ እንግዲህ የሆነ ወረርሽኝ ይመጣል፣ ወይ የአየር መበከል ወይ የአፈር የሆነ ከሆነ ነገር ጋር የሚያያዝ መበከል ይመጣል። እቺ ምድር መቼም ወደ ፀሐይ ከመግባቷ በፊት ሊነጋ ሲል ጨለማው ይበረታል ይባላል እና ሌላ ነገር ውስጥ ልገባ ይችላል። አሁን ራሱ ሳይ ራሱ ምንድነው መሸሽ እሸሻለሁ። እኔ ራሴ ንፋሱ በዚህ ሲመጣብኝ በዚህ ሄዳለሁ። ራእይ እንደሚያይ ሰው አይደለም ማየው። ኢሳይያስ አየ ማለት ነው።
እግዚአብሔር የሚራራ የሚምርም አምላክ ነውና። በመጽሐፍ ቅዱሳችን የትንቢት አካሄድን ስንመለከት ለምሳሌ በዮሴፍ ዘመን ፈርዖን ያየው ሕልምን ስንመለከት 7 የከሱ ላሞች 7 የወፈሩ ላሞችን ሲውጥ አይቶ ዮሴፍ ሕልሙን ተርጉሞለት ብቻ አላበቃም። የረሃቡን ዘመን የሚያልፉበትን ጥበብ አሳይቷቸው በረሃቡ ዘመን ከራሳቸው አልፈው ለሌሎች ሀገራት መትረፍ ችለዋል። በዮናስም ዘመን ብናይ በተመሳሳይ ሁኔታ እግዚአብሔር የነነዌን ሰዎች እንደሚያጠፋ አሳይቶት ካበቃ በኋላ በንስሐ ሲመለሱ እንደማራቸውና ከሚመጣው ጥፋት እንዳመለጡ እናያለን። በኢሳይያስ መጽሐፍ ምዕራፍ 38 ላይ ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ እንደሚል የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንደዚህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜ ላይ 15 ዓመት እጨምራለሁ ብሎ ይናገራል። ሀገራችን በመጽሐፍ ቅዱስም እጆቿን ወደ እግዚአብሔር እንደምትዘረጋ ቃል ያላት ሀገር እንደመሆኗ ፊታችንን ወደ እግዚአብሔር መልሰን በመጸለይ የታየውንና አሁን ተይዘንበት ካለው ችግር ነፃ መውጣት እንደሚቻል በትንቢታቸው ማገባደጃ ይናገራሉ። ስለዚህ ወገኖቻችን በእግዚአብሔር ፊት በመጸለይ እግዚአብሔር ወዳየልን አዲስ ፀሐይ መቸኮል ይሁንልን። እግዚአብሔር ኢትዮጵያን ይባርክ።
እሺ ተመልካቾቻችን፣ እንግዲህ ሙሉውን ከ Seven Spirit ቴሌቪዥን የፌስቡክ ቻናል ላይ እና ዩቲዩብ ቻናል ላይ ማግኘት ትችላላችሁ። አሁን ወደ ጥያቄዎቹ ልምጣና እስቲ እንደው ምንድን ነው ፋይዳው? እስቲ ትንቢቶች እንዲህ አይነት ትንቢቶች ሲተላለፉ ምንድን ነው ፋይዳው ብለህ ታምናለህ?
የመጀመሪያው ትንቢት የሚባለው ነገር ራሱ በእግዚአብሔር መንግስት ውስጥ በአሰራር ደረጃ ምንድን ነው የሚጠቅመው የሚለው ሀሳብ መታወቅ አለበት። ለባሪያዎቹ ሳይነግር አንዳችን አያደርግም ተብሎ ተጽፏል መጽሐፍ። እግዚአብሔር ለባሪያዎቹ ሊያደርግ ያለው ወይንም ሊሆን ያለውን ነገር ቀድሞ ያስታውቃል።
ያሳውቃል።
ይሄ በእግዚአብሔር እይታ የዘመን ስሌት የለም። ለምሳሌ እግዚአብሔር አዲስ ሰማይና አዲስ ምድር ውስጥ ገብቷል። ይሄ አዲስ ሰማይና ምድር ትንቢተ እንትን ራእይ መጽሐፍ ላይ ምዕራፍ 22 ላይ ስትሄድ የነቢያትን መንፈስ ሰብስቦ ለዮሐንስ ሰጠው ነው የሚለው።
ራእይ ላይ
ስለዚህ ከዮሐንስ በፊት አዲስ ሰማይና አዲስ ምድር ውስጥ የገቡ ብዙ ነቢያት አሉ። ዮሐንስ ምዕራፍ 20 ጀምሮ የጻፋቸውን እነኛን የአዲስ ሰማይና የአዲስ ምድር ስርዓቶች ሕዝቅኤል አይቶታል፣ ዳንኤል አይቶታል። የተለያዩ ነቢያት ስለዚህ ስለሚመጣው የህይወት ስርዓት ኢሳይያስም አለበት አይተዋል። እነ ዘካርያስ ዓለም ሲፈጸም አይተዋል። እና እነኛ መንፈሶች ሁሉ መጡና ዮሐንስ ላይ ገቡ ማለት ነው። ስለዚህ ዮሐንስ ደግሞ በክርስቶስ በሆነው የህይወት ስርዓት የዛ ነገርም ፍጻሜና መልክ በአካል እስከሚመጣ ድረስ ያለውን አስቀመጠ። ለምን ጌታ ራሱ ዮሐንስን የእግዚአብሔር መንግስት በኃይል ስትመጣ እስኪያዩ ሞትን የማይቀምሱ በዚህ ያሉ ብሏል። ስለዚህ ዮሐንስ የእግዚአብሔር መንግስት በኃይል ስትመጣ ምን እንደምትመስል አይቶ ነው የሞተው። ስለዚህ በሱ የሞት ስርዓት ውስጥ የተቀመጠለት ተስፋ የእግዚአብሔር መንግስት አሁን ዮሐንስን ሄደህ ብትጠይቀው አመጣጡን፣ አደራረጉን ሁሉን ነገር ይነግርሃል ማለት ነው።
ሁሉ ነገር
ስለዚህ እግዚአብሔር በባህሪ ሊሆን ያለውን ነገር አስቀድሞ የሚናገር ነው። ራሱ እንደ አምላክ ሲጠራ ከሚጠራባቸው ነገሮች ኢሳይያስ ላይ ምን ይላል? ሳይመጣ በፊት ይናገር አምላክ ከሆነ ከመጀመሪያው መጨረሻውን ያስታውቅ ምናምን ይላል ማለት ነው።
ሲናገር
ስለዚህ እነኚህ የእግዚአብሔር ቅድመ ትንበያዎች ናቸው። የእግዚአብሔር ስትራቴጂዎች፣ የእግዚአብሔር መለኮታዊ system ኦች ናቸው። የአሰራር መንገዶች ናቸው። የ protection መንገዶች ናቸው። ሰው አሁን ትንቢትን ስለተነገረ ብቻ ይፈጸማል ብሎ ነው የሚያስበው አይደለም። ትንቢት እንደየ ጉዳዩ ለምሳሌ የእግዚአብሔር ከሆነ ሊያስፈጽም የሚመጣው እግዚአብሔር ነው ማለት ነው። እግዚአብሔር ተናግሮት ግን የእግዚአብሔር ያልሆነ ጉዳይ ከሆነ እግዚአብሔር solution ያስቀምጣል ማለት ነው።
ለምሳሌ እስቲ ምን አይነት ሲሆኑ?
አሁን ቀላል መንገድ ላሳየ። ለፍርዖን ሊመጣ ያለውን ዘመን አስታወቀው ይላል በዮሴፍ ዘመን። በዮሴፍ ዘመን ለፍርዖን ሊመጣ ያለውን አስታወቀው ብሎ የሚመጣው የጥጋብ ዘመን አለው 7 ዓመት። ከዛ በኋላ ደግሞ 7 ዓመት የራብ ዘመን አለ።
7 ዓመት።
በምድር ሁሉ ላይ ይሄ ነገር happen ያደርጋል። ነገር ግን በትንቢት ዓለም ገብቶ ያየው ህልም ያየው ፍርዖን በዮሴፍ በኩል እግዚአብሔር የመፍትሄ ሐሳቡን አመጣው ማለት ነው። አያውን በምድር ላይ ሊሆን ያለውን አወቀ ይልና መፍትሄው መጣ። አሁን መፍትሄው ማላይ ይሰራል የሚለው ነገሩ ከመሆን አይቆምም። መፍትሄው ግን ጥበቡን ለሚከተል ነው የሚሰራው። ይሄ በጣም ወሳኝ ነገር ነው። አሁን በጣም ብዙ ሰው ኮሮና መጥቷል ይላል። ከዛ በኋላ ደግሞ እኛ የተናገርናቸው ትንቢቶች አሉ። ከዛ ደግሞ የተለያየ አስተሳሰብ ያለ አለ። ውጣ፣ ተቃቀፍ፣ ምንም ችግር የለም፣ አይኑም በለው ትችለዋለህ ምናምን የሚባል ነገርም አለ። ይሄ የእምነትም አካባቢ አዎ የ religion ም concept ውስጥ ያሉ ሰዎች confusion ህዝቡ ላይ የሆነ በእግዚአብሔር ስም ዝም ብሎ confusion የሚፈጠር አለ።
እንመጣበታለን በኋላ በሁለተኛ ርዕስ።
ነገር ግን እግዚአብሔር የሚሰራው በጥበብ ውስጥ ነው። ኮሮና ከእግዚአብሔር አይደለም። ይሄ አቋም የእምነት አቋማችን ነው። የሚመጣው ጥፋት ከእግዚአብሔር አይደለም። ነገር ግን እንደሚመጣ እግዚአብሔር አይቷል። የሚመጣውን ጥፋት የምናልፍበትን wisdom ደግሞ እግዚአብሔር ያስቀምጣል። ስለ ዮሴፍ ስትመለከት ዮሴፍ ሰባቱን የጥጋብ ዓመት simple method ነው ያወጣው። 20% እንሰብስብ፣ በራቡ ዓመት እንበለዋለን። ከባድ አይደለም። ይሄ ነገር ሲታወጅ ፍርዖን እህል ሲሰበስብ፣ ዮሴፍ እህል ሲገዛ፣ ሰባቱ የጥጋብ ዓመት ላይ ይሄንን ጥበብ ያልሰሙ በውጭ ያሉ ብዙ አገሮች እየበሉ በቃ ዝም ብለው ነው የሚኖሩት።
እንደ ቀድሞ ኖሯል።
ይሄ ሊመጣ ያለውን የሰሙ ግብፃውያን ነገር ግን መፍትሄውን ያልተከተሉ እነሱም ዝም ብለው ሲበሉ ሲሸጡለት ነበር ለዮሴፍ። እህሉ ተርፎኛል ምን ላድርገው ሲል ዮሴፍ ይገዛቸዋል፣ ይሰበሰባል። ግብፅም ቁጭ ብለው የመፍትሄውን system ያልተጠቀሙ በረሃቡ ዘመን ራሳቸው መሬታቸው ያላቸውን ሁሉ ነው የሸጡት። ከውጭም ጥበቡን ያልሰሙ የረሃቡ ዘመን ሲመጣ ረሃቡ የሚያደርሰውን ጉዳት ሁሉ አደረሰባቸው። በግብፅ እህል አለ ተብሎ ወንድሞቹ እንኳን የመጡት በዛ እኮ መጣ። ምንድን ነው ያለው ዮሴፍ ሲናገር? እግዚአብሔር አስቀድሞ እኔን ወደዚህ የላከው ሊመጣ ያለውን የራብ ዘመን እንዴት እንደምታልፉ መፍትሄ ፍለጋ ነው እንጂ እናንተ ሸጣችሁኝ አይደለም ማለት። አየህ፣ እግዚአብሔር ሊመጣ ያለውን ነገር አይቶ የሚያዘጋጀው ነገር ለመፍትሄ የሚሆን ነገር አለ ማለት ነው። ስለዚህ ትንቢት እንድትዘጋጅ ያደርግሃል። ትንቢት problem ከሆነ solution እንድትፈልግ ያደርግሃል። ትንቢት እንድትጠነቀቅ የሚፈለግ ከሆነ እንድትጠነቀቅ ያደርግሃል። ተስፋ እንድታረግ፣ እንድትሰራ፣ እንድትተባበር የሚያደርግ ከሆነ ህይወትህን ሰጥተህ ተስፋ እንድታደርግ እንድትተባበር ያደርግሃል። ስለዚህ ባልመጣ ዘመን ላይ የሚነገር መለኮታዊ ማስጠንቀቂያ፣ መለኮታዊ ዝግጅት፣ መለኮታዊ ምክር፣ መለኮታዊ ፕሮግራም ሊሆን ይችላል ማለት ነው። ስለዚህ ትንቢት ባልመጣ ዘመን ላይ ነው ያለው ማለት ነው። አሁን ያየናቸው እነኚህ ሁለት ትንቢቶች በሁለት የተለያየ ጊዜ የመጡ ናቸው። አንደኛው 2011 መስከረም 2 ናዝሬት 21 ቀን ጾመን ስንጨርስ መጥቼ የቤት እንደገባው ያየሁት ነው። ከዛ መስከረም 8 አዲስ አበባ በነበረን ኮንፍራንስ ላይ ነው ትንቢቱን የተናገርኩት። ያ ትንቢት ምንድን ነው? ያን ጊዜ የፖለቲካ ለውጥ ላይ ነበረ። ስለዚህ አሁን በ mind ኣችን ውስጥ ያለው ትንቢቱን ስናይ ፖለቲካ ነው። ነገር ግን ትንቢት ውስጥ ሆነን የመጣው ድምፅ ፖለቲካ አይደለም። አሁን ነው የገባን ድምፁ ሌላ መሆኑን ማለት ነው። ምንድን ነው ትንቢቱ የሚለው? እንዳየነው ዝናብ አለ፣ ጎርፍ መንገድ ላይ ይጎርፋል። እዛ ስፍራ ላይ ሆነን የመጣው ድምፅ እቤቱ ያለ ሰው መዝነቡን እንጂ ጎርፉን አያይም ይላል። ከዛ በኋላ ጎርፉ በኃይል ይጨምርና cut አርጎ ፀሐይና ብርሃን ይወጣል። ስለዚህ ይሄ ምንድን ነው ስትል አሁን ፖለቲካ mind ውስጥ ሆነን ያኔ የኢትዮጵያ ለውጥ እንቅስቃሴ ላይ ናት። ገና 6 ወር ነው ለውጡ ከመጣ፣ የተለያዩ ፓርቲዎች እየገቡ ነው። ስለዚህ የሆነ ጎርፍ ይኖራል፣ የሆነ ነገር አለ። እኛ mind setup ኣችን እቤታችሁ ቁጭ በሉ ምናምን እያልን እንመክራለን ማለት ነው። መንገድ ላይ አመፅ ሊኖር ይችላል፣ የብሔር ግጭት፣ የፖለቲካ ግጭት፣ ብዙ ነገር እያልን ነበረ። Lastly ግን ይሄ አሁን ኮሮና መጣና ዓለም ሁሉ እቤቱ ግባ ተባለ። ዓለም ሁሉ ማለት ነው፣ not ኢትዮጵያ only ማለት ነው። ዓለም ሁሉ እቤት ግባ ተባለ።
በቅርብ የሰማሁት መረጃ ላይ አሁን እሱ ላይ ምን ብለዋል? ከዓለም ሕዝብ አንድ አራተኛው አልነበረ quarter አለ፣ አሁን እስከ 50% ቤቱ ነው ያለው የሚል ሪፖርት በቅርብ ቀን ሰምቼ ነበር። እና ይሄ ተከስቶ አያውቅም አሁን ባለው ዘመን አያውቅም የሚል ነገር ሰምቼ ያለው። እሺ።
You see, አሁን ምንድን ነው ያለው? ይኸው እዛ ህልም ውስጥ ሆኜ የሰማሁት ድምፅ የሚለው እቤቱ ያለ so መፍትሄ ሆኖ የመጣው ጉዳይ ምኑ ነው? እቤትክ መሆን፣ መፍትሄው እቤት መሆን ነው። እንዴ እኔ መንፈሳዊ ሰው ነኝ። ያሳየኝ እግዚአብሔር ነው። እኔ ያው ነፍስ እንደ ሰው ነፍስ አለኝ፣ እንደ ሰው ነው ማስበው። ስለዚህ እንደ ሰው ሳስብ ስለ ሀገሬ ነው ማስበው። እንደ ሰው ሳስብ ስለነበረው ነፍሴ የምታውቀው የነበረውን ፖለቲካ situation ነው። ነገር ግን ትርጉሙ ላይ የኔን ነፍስ ስለተጠቀምኩ የእግዚአብሔርን መልእክት ትክክል ላላስተላልፍ እችላለሁ። ግን የነበረው ነገር recorded ስለሆነ ስናየው በዓለም ላይ ሊመጣ ያለውን ይሄንን አሁን ትንሽ እኮ deep ገብቼ ጌታ ሆይ ምንድን ነው ይሄ ነገር ምናምን እያልኩ ቀጥዬ ቢሆን ኖሮ ምን እንደሚሆን ይነግረኝ ነበር። አየህ፣ በኋላ ላይ እንትኑ ሊጀመር አንድ ወር ሲቀረው ደግሞ 10 ቀን ጾም ጸሎት ገብቼ ነበረ፣ ለማሰብ ገብቼ ነበረ እና ከዛ ስወጣ አገልጋዮች ሰብስቤ ያስተማርኩ ማታ ያየሁት ነገር ነበረ። እዛ ናዝሬት ሆኜ ያየሁት ምንድን ነው? እንትን ወረርሽኝ ተነስቶ ሬሳ በየሰፈሩ ነጠላ ለብሶ አለ። ይሄ ነጭ ተጠቅልሎ ማለት ነው። በነጠላ ተገንዞ አለ።
ተገንዞ።
ነገሩ በዛፍ ውስጥ በአፈር ውስጥ በምናምን ነው የሚመጣው። አሁን ሰው ግራ ሊገባው ይችላል። ምንድን ነው ዛፍ ይላል። አሁን በዛፍ አልመጣም ይላል። Common አድርጎት ዛፍ ማለት የቆመ ሰው ነው። ሰዎች እንደ ዛፍ ታዩኝ ይላል። ሰዎችን እንደ ዛፍ ነው መጽሐፍ ቅዱስ የሚጠራቸው። አፈር ስትል የሞተ ሰው ነው። አፈር ነህና ወደ አፈር ትመለሳለህ። So አሁን ስትመለከተው የሰዎች connection ነው። በሰው ውስጥ በሚንቀሳቀሰው normal ሰው ውስጥ ይመጣል። አየህ፣ በሞተም እንትን ውስጥ ይመጣል። ይሄ ከነኚህ ጣሊያን ላይ በጣም እየተቸገሩ ያሉት እኮ የሞተ የሚቀብር እስኪጠፋ ድረስ የሆነ ቀባሪዎቹም ይያዛሉ። ነጥቡ ምንድን ነው ማለት ነው? በንክኪ የሚተላለፍ ነገር ነው። ነገር ግን እዛ ውስጥ ደግሞ የተነገረ ቃል አለ። ምን የሚል ቃል? ልክ እቤት ግባ እንደሚለው እዛ ውስጥ ደግሞ it is the spirit ይላል። ይሄ ነገር ንፋስ አይደለም፣ መንፈስ ነው። ያስባል፣ ሰይጣን ነው። መልኩን እየቀየረ እየመጣ ነው የሚል ስለዚህ ኢትዮጵያ ጥሩ አማራጭ ውስጥ ነው የገባቸው። መድኃኒት ፍለጋ ሳይሆን ጸሎት ፍለጋ ላይ ናት። በጣም ጥሩ ነው አካሄዱ ማለት ነው። አሁንም ያሰብነው ምንድን ነው? እኛ ወረርሽኝ ይመጣል አይተነዋል፣ እንዲህ ይሆናል። ግን አሁንም ኢትዮጵያን ያሰብነው ለምን እኔ ሀገሬን በጣም ነው የምወደው፣ ትኩረቴ ነፍሴ ሁሉ ሀገሬ ላይ ነው ያለውና ከሀገሬ አንጻር ነው የተረጎምኩት። ነገር ግን ትንቢቱን ስታየው በመላ ዓለም እኔ አሁን social media ላይ ቴሌቪዥን ላይ ሳይ ሬሳዎች ተጠቅልለው ተገንዘው በቀን ብዙ ሺህ ሰው ሞቶ ታያለ እና እግዚአብሔር አይቶታል፣ ይህንን ነገር አሳይቶናል። በጣም እኔ ለእንደዚህ ለትምህርት ነው ብዙ ንቃት ኖሮኝ እንትን የምለው በጣም ብዙ ነገር አያለሁኝ። የሚገርም ሳላይ እዚህ ሀገር ላይ የሆነ ነገር የለም። ለውጡም ሲመጣ አይቻለሁ ነገር እኛ እንትን አንልም። በእኛ በተልእኮ ለትውልድ ባህሪ Christ ማዕከል የሆነ ነገር ማስተማር የሚል አቋም ነው እንጂ ያለን የሆነች ነገር ተገኘች አጯጩኸን አገር አንረበሽም። አንዱ ደውሎ ምን አለ፣ ዘሌ በጣም እኮ በጣም እናንተ ደካማ ናችሁ አለ። ሰው እንኳን እንደዚህ ቀጥተኛ የሆነ ትንቢት አይደለም የሚመሳሰል ለዛውም ውሸታቸውን ሁሉ አጩኸውት ሌላ ታሪክ ነበር የሚሰሩት። በአግባብ ስሩትና ህዝቡን አንቁት አለኝ። እውነቱን ነው። ይሄ ድካማችን ነው ብዬ አስባለሁ።
ለቀጣይ እንግዲህ ከመፍትሄም አንጻር ስለሆነ እንዳነሳው ትንቢት በቀጣይ እንግዲህ እንደ ቤተ ክርስቲያንም እንዲህ አይነት ነገሮች ቀድመው ህዝቡን aware ማድረግ እንዲ አንተም እንዳልከው በምታየው በምትሰማቸው ነገሮች ላይ እግዚአብሔር በሰጠ መልእክቶች ላይ አተኩረ የሆነ serious የሆነ መልእክቶችን ማስተላለፍ ያስፈልጋል ማለት ነው።
አሁን ልናገር 10 ቀን እዛ አርባ ምንጭ የገባው ጊዜ ካየኋቸው ነገሮች አሁን ራእይ ሳይ አሁን እንደ በፊቱ አይደለሁም። ጉዳይ ውስጥ ኖሬበት ነው ማየው። ይሄ አሁን ንፋሱ ላይ ነበርኩበት እና እንትኔ ተቀይሯል። የመንፈሳዊ realm level ኤ ተቀይሯል እና ኢሳያስ አሁን እዛ መላእክቶቹ መሀል ተገኝቶ አፌ የረከሰ ምናምን ነው፣ partner ነው፣ አብሯቸው ነው የሚሆነው እና ወደዛ spiritual level እያደግኩኝ ነው። እና አሁን ልናገር ምንድን ነው ያየሁት? ኃይለኛ የተኩስ ሩምታ፣ መሳሪያ ተኩስ ማለት ነው። ህፃናትና ሴቶች በጣም ሲጮሁ፣ አልፎ አልፎ ከባድ መሳሪያ ሲተኮስ፣ ከተማ ውስጥ ያለ ጦርነት፣ ከተማ ውስጥ እንደ መፈንቅለ መንግስት አይነት ምናምን የሚመስል ማለት ነው። የከተማ ጦርነት የከተማ አይነት አካሄድ አይቻለሁ። እና አሁን እነኚህ ነገሮች ካየሁኝ በኋላ አላወራሁኝም ብዙ ቦታ ግን ማሰብ ጀመርኩኝ ማለት ነው። እነኚህ ነገሮች ማንቃት አለብኝ። ድንገት መፈንቅለ መንግስት ሊሆን ይችላል። ድንገት የሆኑ ከተሞች ላይ የሚነሳ ጦርነት ሊሆን ይችላል። ያው አገሬን ነው ብዬ ማስበው ሁል ጊዜ የከባድ መሳሪያ የተቀላቀለ ውጊያ ያለበት ነገር ሊሆን ይችላል። ግን የምለው ምንድን ነው፣ ህፃናትና የሴቶች ጩኸት የእውነቴን ማለት ነው። ከዛ ራእዩ ስነቃ ጸጥ ረጭ ያለ ዓለም ውስጥ ነው ያለሁት። ለካ ሌሊት ነው፣ ወደ 6:30 አካባቢ ነው ያየሁት። ገብቼ ሰውነቴ ሁሉ shake ያደርጋል። እዛ ተኩሱን እየሰማው፣ ከባድ መሳሪያውን እየሰማው፣ የሴቶችና የህፃናት ጩኸት እየሰማው፣ የሰዎቹ እንትን ይሰማኛል፣ መሳሪያ ይዘው ሰው ቤት የሚገቡት ሰዎች እና I was shocked በቃ እዛ ነበርኩ። ስመለስ ይሄ ፂጥ ፂጥ የሚል የሌሊት ብቻ ነው ያለው።
ድምፅ
በጣም ደነገጥኩ። ተነስቼ ጸለይኩ። ጌታ ሆይ ይህች ሀገር ወዴት ነው የምትሄደው? ምንድን ነው happen የሚያደርገው አልኩኝ ማለት ነው። እና አሮን ነው እንግዲህ እንደዚህ አይነት ነገርም ሊመጣ ይችላል፣ ግን ጌታ ያሻግረናል ብዬ አምናለሁ።
እሺ፣ እንግዲህ እየተከታተላችሁ የምትገኙት ወቅታዊ ጉዳይ የተሰኘውን ፕሮግራማችንን ነው በ Seven Spirit TV። አሁንም አብራችሁን ቆዩ።
እስቲ ወደ ቀጣዩ እንለፍ። ያው የቤተ ክርስቲያን በአዲስ ኪዳን የቤተ ክርስቲያን ኃላፊነት ከትንቢት ከምን አንጻር የሚለውን እንግዲህ ጠቅለል አድርገህ እንደው ጠቀስ አድርገውና ወደ ቀጣዩ ጥያቄና ሀሳብ እንለፍ። እስቲ ምን ትላለህ? የቤተ ክርስቲያንና የአገልጋዮች በትንቢት ዙሪያ በዚህ ዘመን ያለባት ኃላፊነትና ምን ማድረግ አለባቸው የሚለውን ነገር ብዙ ትንቢት ሀሳቦች ይነሳሉ። ስለዚህ ነው።
አዎ፣ ሁለት ነገር ይጋጭብናል። አስተምህሯችን እና እምነታችን ላይ ያለ አስተሳሰብና ስለሚፈጸሙ prophetic ወይንም የእግዚአብሔር ጸጋ ስለሚሆንባቸው ጉዳዮች ሁለት ነገር ይጋጭብናል። እኛ በእምነት ስንኖር እኛ የጽዮን ልጆች ነን። የእግዚአብሔር መንግስት ብርሃን የበራልን የመንግስቱን በእምነት እየቀመስን እየተካፈልን መያዣውን የተቀበልን፣ ለምሳሌ ጤንነትን፣ ክብርን፣ ጽድቅን፣ ደስታን፣ ሰላምን ሊመጣ ያለውን መንግስት እየተለማመድን ያለን ነን እኛ ቤተ ክርስቲያን ማለት ነው። ቤተ ክርስቲያን ደግሞ በሌላኛው sense mission ተሰጥቷት ወደ ዓለም የተላከች፣ አሕዛብን የምትደርስ፣ ይህንን የምስራች ይዛ የምትመጣ አካል ናት። አሁን ሰው ወደ ዓለም ለዓለም የሚገለጥ tone፣ ለዓለም የሚገለጥ አስተሳሰብ፣ አደራረግ፣ አካሄድን የሚልበት tone ና ቤተ ክርስቲያን እምነቷ ሆኖ ማንነቴ ብላ በእምነት የምትኖረው ኑሮ እየቀላቀለ ነው የተቸገረው። ትንቢት ማለት እንግዲህ በሁለት አቅጣጫ ነው ያለው። አንድ ለቤተ ክርስቲያንም መጪውን ዘመን አመላካች ነው። ለዓለም ደግሞ God is with them፣ እግዚአብሔር ከነሱ ጋር ነው የሚለውን መቀበል ነው። ምን አለ ጳውሎስ? ትንቢት ምዕራፍ 14 ላይ አንደኛ ቆሮንቶስ ትንቢትን ብትናገሩ እግዚአብሔር ከነሱ ጋር ነው ብሎ እየተንቀጠቀጠ ወድቆ ይሰግዳል።
አንደኛ ቆሮንቶስ
አየህ፣ ትንቢት ለዓለምም የእግዚአብሔር አብሮነት ምስክር ነው።
ማሳያ ነው።
አሁን እኔ ይህንን በዚህ ሀገር ላይ ሊመጣ ያለው ይህንን ብቻ አይደለም፣ ብዙ ነገሮችን specific አሁን የዚህ ከ2 ዓመት በፊት የነበረው ለውጥ፣ የዛሬ 2 ዓመት ቀጥታ ማለት ነው የነበረው ለውጥ ከመሆኑ ዓመት በፊት፣ ከዛ 6 ወር በኋላ፣ ከዛ ደግሞ ጌታ በዚህ ወር ነው ብሏል ምናምን እያልን ማለት ነው። ምንም እኮ የለም፣ በዚህ ወር ነው ብሏል ለውጡ የሚሆነው እያልን እንናገር ነበረ። ያንን ቪዲዮ ተሰርቶ አለ።
አይተን
ህይወታችንም የተመሰረተው ራዕይ አለን ብለንም ስንመጣ እኮ ስላየን ነው፣ ስላላየን አይደለም ራዕይ አለን የምንለው። በዚህ ሀገር ላይ ስለሚሆኑ ብዙ ነገሮችን ከመንፈስ ዓለም ገልጠናል። ሴጣን ግን እግዚአብሔር ከኛ ጋር እንደሆነ እንዳይታወቅ እና ሰዎች ይሄንን የእምነትና የህይወት መልእክት እንዳይሰሙ confusion ይፈጥራል። አየህ፣ distort ፈጥሯል። አሁን ግን ያ ነገር already ያልፋል ብዬ አልፏል ብዬ አምናለሁ። እግዚአብሔር ቤተ ክርስቲያንን ለዓለም ሲገልጣት ብርሃን አድርጎ መጪውን ዘመን አመላካች በብርሃን ስላለች ታያለች። አይደለም ሊሆን ያለውን ጌታ ኢየሱስ የሚመጣበትን የህይወት ስርዓት እኮ ቤተ ክርስቲያን ታውቃለች። እናንተ በዓለም እንዳሉ በጨለማ እንደሚመጣ እንደ ሌባ አይመጣባችሁም፣ እናንተ ከቀን ናችሁ፣ የቀን ልጆች ናችሁ ነው የሚለው። ስለዚህ በሌላ አማርኛ አሁን አንዳንድ ሰው ብድግ ብሎ ጌታ ኢየሱስ ሊመጣ ነው እንትን እንደዚህ ነው፣ በብርሃን ስላለውኝ እኔ I know what's going on፣ ምን እየሆነ እንደሆነ አውቃለሁ። አሁን ሌላ ጊዜ እናወራለን ስለ መጨረሻው ዘመን እንጂ በደንብ
እሱም የብዙ ሰዎችም በጣም confusion እየፈጠረ ስለሆነ እንደው ጠቀስ ብቻ አድርገህ ብታልፈው እኔ ብለህ እያልኩኝ እስቲ ሌላ አዘጋጅተህ እሺ፣ ግን እሺ፣
ወይ ሌላ ሰፊ ካላብራራው ችግር ስለሆነ ሌላ አመለካከት ይመጣል። ግን ነጥቡ ምንድነው? የመጨረሻ ዘመንና የቤተ ክርስቲያን ማንነት ግልጥ ነው።
በቤተ ክርስቲያን የሚሆንና በውጭ የሚሆን ሰዎች ተቀላቅሎባቸዋል እና እሱ ነገር ግልጽ መሆን አለበት። ብዙ ሰው የሚመስለው
የ prophecy ንም ጥቅም እንደሱ ነው ማየት ያለብን። በቤተ ክርስቲያን ያለ እምነት አለ፣ ኑሮ አለ፣ ደግሞ በዓለም ነው ያለ ነው። ለዓለም ደግሞ ምንገልጠው ነገር አለ። ዓለምን ደግሞ ምናስጠነቅቃት ነገር አለ። በዓለም የሚሆንም ነገር አለ።
ልክ ነው።
ስለዚህ ያንን እንደ መንፈሳዊ ሰዎች ቀድመን ማየት አለብን። ቀድመን መተንበይ አለብን። ቀድመን ማስጠንቀቅ አለብን። ቀድመን ጥበብ መዘርጋት አለብን። ቀድመን ከዛ ነገር ማምለጫውን ማዘጋጀት አለብን። ይሄንን system በመከተል ነው የምናልፈው። አሁን ቤተ ክርስቲያን ማድረግ ያለባት እግዚአብሔር በመከራት እንደ ዮሴፍ ዘመን ጥበብ ራሷን adjust ማድረግ አለባት። ለምን ዓለም መፍትሄ ብሎ ያመጣውና እግዚአብሔር አስቀድሞ የተነበየው ትንቢት አንድ ነው። መፍትሄው እቤት መሆን። ጣሊያናውም ሟች እየቀነሰ ነው፣ የሚተላለፈው እየቀነሰ ነው።
ስፔንም እንደዛው እያሉ ነው።
ለምን complete shut አረጉ። ወደ ቤት ግባ፣ ደጅ ከተገኘ ትቀጣል፣ ትታሰራለህ፣ እንዲህ ትላለህ። ይሄ የመዳን መንገዱ ይሄ ነው ብለው አመኑ። ይሄንኑ ነበር ጌታ ሲል ነበር። አሁን እኛ ጋር ደግሞ ይሄንን ነገር እንደ እምነት እንደ ማጣት ተደርጎ ደግሞ ይወሰዳል።
እስቲ በዚሁ እንለፍ ወደ ሁለተኛው ጥያቄ። አሁን አንዳንድ ብዥታዎችም ስላሉ ነው። አሁን ካነሳው ሀሳብ ጋር ብዥታው ምንድን ነው? ሰዎች ስለ ጥንቃቄና እምነት ያላቸው አንዳንድ ሀሳብ ፌስቡክም social media ም እንዲሁም ያነሱ አሉ። በአካልም አንዳንድ ሰዎች ጋር እንዲሁ አውርተናል እና እምነትና ጥንቃቄን በሽታን አናምንም ብለን እንዴት ነው በሽታ ሲመጣ አሁን እንትን ያልነው? አንዳንዱ ደግሞ ድፍረትና መርህን አለመለየት እንዲህ አይነት ነገሮች አሉና እስቲ በዚህ ላይ ምን ትላለህ? እስቲ ለየብቻ ብናየው የመጀመሪያውን እምነትና ጥንቃቄ እስቲ ያው ሰው ራሱ
ያው ብቻ ወርዶ አዎ፣ እነኝንም ራሳቸውን እምነት ምንድነው? ጥንቃቄ ምንድነው?
መርህ መጠበቅ ምንድን ነው?
ለየብቻ ቃሉን እንጠብቅ። ጥንቃቄ ምንድን ነው? በመጀመሪያ ቃሉ ራሱ የቃሉ ፍቺ ጥንቃቄ ማለት አንድ ሰው አንድን ነገር ሲያደርግ የተሳሳተ ውጤት እንዳይመጣ በጉዳዩ ላይ የሚያስፈልገው እውቀትና መረዳት የሚጠይቀውን ነገር አስቦ ማድረግ ማለት ነው። ለምሳሌ ተጠንቅቀህ ይዘሃል ስል ተጠንቅቀህ መያዝ ማለት ይሄ ወረቀት እጅ ላይ ያለ እንደምነጥቅህ ቀድመህ አስበህ ማለት ነው። ስትይዘው አጥብቀህ እኔ ደግሞ ልወስደው እንደምችል ከገመትክ ዞር ለማድረግ የራስህን እርምጃ ለመውሰድ የምትሄድበት መንገድ ማለት ነው። ጥንቃቄ የሚባለው ሐሳባዊ ዓለም ላይ ስለምታረገው ድርጊት ሙሉ ማስተዋል፣ ሙሉ ጥበብ፣ ሙሉ እውቀት ኖሮክ በድርጊት ስትገልጥ ያንን እውቀትና ጥበብ በአግባብ መተግበር ማለት ነው። ጥንቃቄ ማለት አይደለ?
በጣም
ሌላ ጥንቃቄ የሚባል ቋንቋ የለም።
ጥሩ ምሳሌ እንደው ልጨምርልህ Apostle። አሁን ያለነው ስቱዲዮ አምስተኛ ፎቅ ነው። አምስተኛ ፎቅ ነው ያለነው። መስኮቶች አሉ፣ በር አለ፣ ሊፍት አለ፣ ደረጃ አለ። አንድ ሰው እንግዲህ ታች መድረስ ፈለገ። የተሻለው ፍጥነት በመስኮት ቶሎ
ራሱ ይወርዳል።
አዎ፣ ፈጥነህ ቶሎ ትደርሳለህ። ፍጥነት አለው፣ ጊዜ ይቆጥብልሃል። ምን ይላል ግን የምትፈልገው ቦታ ላይ የሚያደርስህን safe way ነው ሁልጊዜ የምታደርገው። ሰው ደረጃ ሊጠቀም ይችላል፣ ሊፍት ሊጠቀም ይችላል። ይሄ ተጠነቀቀ እንግዲህ በአልከውም ትርጉም እንደ ምሳሌ እንዲሆን ብዬ ነው። ሁሌ የምናደርገው ነው ይሄ።
መድረስ አዎ፣ መድረስ destiny ነው።
ትፈልጋለህ፣
ነገር ግን ነገሩን የምታረግበት way ጥንቃቄ ተብሎ ይጠራል።
የምትደርስበትን መንገድ
ውጤቱን እንዳያበላሽብህ ማለት ነው። ውጤቱ እንዳይቀየርብህ ማለት ነው። ውጤቱ ጥፋት እንዳይሆን ያለህን መረዳት ተጠቅመህ በሊፍት ቀስ ብለህ ወርደህ ትሄዳለህ። ለምን በአምስተኛ ፎቅ ፈጥኜ በመዝለል እደርሳለሁ ካልክ ላትነሳና ለቀብር ሊሆን ይችላል የምትደርሰው ማለት ነው።
መድረሱ። እስቲ እምነት እስቲ ምንድን ነው?
እምነት ምንድን ነው? አዎ፣ እምነት ማለት እግዚአብሔር የነገረህን ድምፅ፣ ቃል፣ ተስፋ ላይ ሙሉ trust፣ ሙሉ confidence፣ ሙሉ assurance truth አድርጎ መያዝ ማለት ነው። በቃ ይሄ እኮ dictionary ነው የሚለው። ምንድነው faith ተብሎ ሲጠየቅ Full trust አይደለም፣ assurance፣ truth እነሱ ብሎ እኮ ነው የሚፈታልን። ምንም ድምፅ ባልመጣልህ ነገር ላይ እምነት ምንድን ነው?
ምንም የራስ መረዳት ካልሆነ።
የራስ መሻት፣ የራስ ሀሳብ ነው። ጌታ ኢየሱስ ደዌያችንን ተቀብሏል፣ ሕመማችንን ተሸክሟል። እውነት ነው። ሰምተን ከእግዚአብሔር ቃል ምን ብለናል? አምነናል። ነገር ግን አፍራሽ ሆኖ አይደለም። ነገር ግን ምለው የሰማነውን ይሄንን የኢየሱስን ደዌና ሕመምን ማስወገድ በዓለም ሕመም የለም ማለት አይደለም። በእምነት በክርስቶስ ላሉ በሽታ operate አያደርግባቸውም ማለት ነው። ይሄ ማለት አትታመምምም አይደለም፣ እንትንም አትልም አይደለም። ያ በሽታ እምነት ውስጥ እስከኖርክ ድረስ በአንተ ላይ ስልጣን አይኖረውም ማለት ነው። ይሄ ማለት ዓለም በክፉ ተይዛለች። ዓለም ውስጥ ክፉ አለ። እኔ እምነት አለኝ። በሽታ ኢየሱስ ተወግዷል ብዬ አምናለሁ። ስለዚህ ሄጄ የሻገተ እንጀራ እበላለሁ። ምን እንደሚገባብኝ ያስብ። ባልታጠበ እጅ ምግቤን እበላለሁ።
ተበላ
ምን እንደሚይዘኝ አስብ። ጥሬ ስጋዬን እየሄድኩ እቆርጣለሁ። ውስጤ ምን ሆርሞን worm እንደሚይዝ አስብ።
ዝም
በእያንዳንዱ ነገር ላይ በብርድ ራቁቴን እሄዳለሁ።
ባለመደ ሰውነት
አዎ፣ ምንድን ነው የሚሆነው? እምነት ነው ወይ? እየሄድኩኝ በሽታን አምጡት እያልኩ እያነቅኩ እየታገልኩ ምኖረው ምን እየተፈታተንኩ ነው ወይስ እያመንኩ ነው? ጌታ ኢየሱስ ለምንድን ነው ከጣራው ላይ ያልዘለለ?
ዝም
ጥቅስ እኮ ሰይጣን ነግሮታል። መልአኩን ስላንተ ያዛቸዋል ተብሎ ጽፏል። እግሮች በድንጋይ ቢሰናከሉ በእጆቻቸው ያነሷል። ጥቅሱ ውሸት ነው አይደለም።
አለ አለ
ጥቅሱ እውነት ነው። ኢየሱስ አያምነው ያምነዋል። ለምን ያምነዋል? ምክንያቱም ሰይጣን ዞር ሲል መልአክ ቀርበው አገለገሉት ይላል እኮ እዛው ምዕራፍ ላይ ማቴዎስ 4 ላይ ልክ ፈታኙ ዞር ሲል መልአክም ቀርበው አገለገሉት ይላል። እንግዲህ ያገለገሉት በምግብ ሊሆን ይችላል። ያገለገሉት በ protection ሊሆን ይችላል። ያገለገሉት በተለያየ ነገር ሊሆን ይችላል። ሰይጣን ሲጠቅሰው ግን ልክ አልነበረም። ኢየሱስ እኮ ሰይጣናዊ ጥቅስን ነው ምን ያለው? እግዚአብሔርን አትፈታተን ተብሎ ተጽፏል።
ተጽፏል።
ይሄ ነው እንግዲህ ሄዶ ሻጋታ ማብላት ማለት ይሄ ነው። ከፎቅ ላይ መወርወር ማለት ይሄ ነው። በሽታን አምጡት እስኪ እኔ ጋር እስኪ እንተያይ እንሞካከር ማለት ይሄ ነው። መፈታተን ነው። ማመን ግን በክርስቶስ የተደረገልን ተቀብለ በእምነት መኖር ማለት ነው። ቀላል ምሳሌ ልስጥ። ጌታ ኢየሱስ ለኃጢአታችን ደሙን አፍስሷል። ኃጢአት ተወግዷል። እኛ ጻድቃን ነን። ራቁት ጭፈራ ቤት ትሄዳለህ፣ ኃጢአት የለም ተወግዷል ብለህ። ገንዘብ ሰው ኪስ ገብተህ ትወስዳለህ። ለኃጢአት ሲሆን ለምን አይ እንደ ዮሴፍ ጥለን እንሮጣለን ልብሳችንን እንላለን። ለምን ለበሽታ ለድህነት ለምናምን ሲሆን ለምን እምነት የለህም እንዴ እንባባላለን? እኔ እኮ የኢየሱስ ደም ከኃጢአት እንደሚያነጻ እምነት አለኝ። ከኃጢአት እንደነጻሁም አምናለሁ። ነገር ግን ኃጢአት የስጋ ስራ ሊሆን የሚችሉ ቦታዎች ላይ ሄጄ አልፈታተንም። በሽታንም the same way ነው። እጄን ታጥቤ እበላለሁ። አየህ፣ እጄን ታጥቤ የምበላው በሽታ በኢየሱስ እንደተወገደ ባውቅም ባምንም እጄን የምታጠበው በሽታ ስላልተወገደ ሳይሆን ከበሽታ የምርቅበት የእምነት መርህ አንዱ እሱ ስለሆነ ጨርቄን ጥዬ መሮጤ ከኃጢአት የምርቅበት መንገድ አንዱ እሱ ስለሆነ አየህ፣ ልዩነት የለውም። አስራቴን አውጥቼ የምሰጠው የበረከቴ መንገድ እሱ እንደሆነ አምኜ ነው። ልክ እንዲሁ የእግዚአብሔር ቃል አድርጌው ማመኔን አሳያለሁ እንጂ ሄጄ እንደ ሰይጣን ከጣራ እንደሚወርድ የሰይጣን ጥቅስ ጠቅሼ አልፈታተንም። ስለዚህ ጥንቃቄ ማለት የገባኝን የእግዚአብሔር ቃል በአግባብ ማድረግ፣ እምነት ማለት ያመንኩትን በክርስቶስ የተሰጠኝን ነፃነት መጠበቅ በምችልባቸው የህይወት ስርዓቶች ውስጥ እየፈጸምኩ መኖር ማለት ነው እንጂ ሌላ የተለየ ነገር የለውም። መርህና
ድፍረት እስቲ ያው እሱም አንዳንድ ሰዎች
መጀመሪያ የቃሉ ፍቺ ራሱ ምንድን ነው? መርህ መከተል ማለት ነው። ቅድም እንዳልከው ማለት ነው። መርህ የአምስተኛ ፎቅ ላይ ነው ያለነው። ደረጃ ተሰርቶልሃል። ደረጃዎቹ መርህ ናቸው። እያንዳንዷን step እየጠበክ መጥተህ አምስተኛ ፎቅ ላይ ትደርሳለህ። ወይንም ስትወርድ ደረጃውን ተከትለህ ground ላይ ትደርሳለህ። መርሁ ደረጃው ነው። መርህ ማይከተል ሰው ማለት በመስኮት የሚዘለው ነው። ብድግ ብሎ ይዘላል። መርህ ማለት ከአንድ ቦታ ተነስተህ አንድ ቦታ እስክትደርስ የተዘረጋልህ በጥበብ የተመሰረተ መንገድ ማለት ነው። ትበላለህ፣ አልጸዳዳም ብትል የምግብ process መርህን ነው የጣስከው። ራሱም ብሎ process አድርጎ ምናምን ይመጣል። አይሆንም ብትል አንደኛ እየታመምክ ትሄዳለህ። ሁለተኛ ደረጃ ደግሞ ተፈጥሮ ውጪ ስለምትሆን ተፈጥሮ ከስርዓትህ ውጪ ከአንተ ፈቃድ ውጪ ራሷን ትገልጣለች። እንዴት አልተጠበቅኩም፣ እኔ ደፋር አንበሳ አይደለሁም ወይ ማለት አችልም። መርህ ማለት የስንዴ ቅንጣት ይዘህ ዘርተህ 3 ወር መጠበቅ ማለት ነው። መርህ ዝናብ ማግኘት አለበት የሚለው ነው መርህ። አረሙን መነቃቀል አለብህ የሚለው ነው መርህ። መርህ መከተል የአንድ ነገርን ሙሉ process ማስኬድ። ድፍረት ሙሉ process ማስኬድ። ለምሳሌ ያው እጃችሁን ታጠቡ የሚለው ቫይረሱ በመነካካት፣ በአየር በመሳል፣ በማስነጠስ ያለበት ሰው እጁ ላይ ነገሩ ላይ ሊኖር ይችላል። እቃ ላይ ሊጣበቅ ይችላል። የሆኑ ነገሮች ላይ ሊኖር ይችላል። ያንን ነገር ስነካ ቫይረሱ ላይ ይጣበቃል። አዋራ እንደሚነካ ማለት እኮ ነው። ሌላ ምንም የለውም። ግን የነካህ አዋራ ሳይሆን ምንድን ነው? ቫይረስ ነው የነካ። ብድግ አድርገህ ደግሞ አንተ አፍንጫህን፣ ዓይንህን፣ አፍህን ብትነካ በእጅ ቫይረሱ ደግሞ አፍንጫህ ላይ ቅርብ ይሆናል፣ አፍህ ላይ ይሆናል፣ በዓይንህ ቀዳዳ ይገባል ማለት ነው። ምንም ሌላ እኮ ትርጉም የለውም። ይሄ ቫይረሱ የመሞቻ መንገዱ መርሁ መታጠብ ነው ተባለ። በቃ simple እኮ ነው። ቫይረሱን ለመግደል እታጠባለሁ። ደፋር ነኝ ሲል ድፍረት ትክክለኛ ትርጉሙ ምን እንደሆን ታውቃለህ? አንድ ሰው በውስጡ ባለ እርግጠኝነት፣ እችን ቃል ማስመር አለብን። ድፍረት ማለት አንድ ሰው በውስጡ ባለ እርግጠኝነት ላይ ሁኔታዎችን ሳያይ የሚወስደው የእርግጠኝነት እርምጃ ነው ድፍረት ተብሎ የሚጠራው። Ignorant boldness፣ ያለ እውቀት የሆነ ድፍረትስ?
እንደ ትምክህት እንደማለት።
ያለ እውቀት የሆነ ድፍረት ድፍረት ተብሎ ይጠራል። ግን ያለ እውቀት የሆነ ምንድን ነው? በውስጡ ምንም እርግጠኝነት በሌለበት ጉዳይ ውጤቱ የመጣው ይምጣ ብሎ እርምጃ የሚወስድ። ይሄ እኮ ትክክለኛው የቃልን ፍቺ እኮ ካለማወቅ የሚመጣ እኮ ነው። ሰዎች በእውቀት በማስተዋል ከሚያደርጉን ነገር ይልቅ ባቦ ሰጥ በምንለው ግምታዊ እርምጃ ማለት ወይንም ከአንድ ነገር ለማምለጥ ውጤቱን ወደማታውቀው ነገር በድፍረት እርምጃ መውሰድ ማለት ነው። ለምሳሌ እዚህ ጋር አንበሳ እያባረረ ጋራ ላይ ደርሰሃል፣ ገደል ነው። እየሮጥክ ዘለህ ትሄዳለህ። እታች ምን ይጠብቃል? አለት እኮ ሊሆን ይችላል።
አንበሳው ቢበላ ይቻላል። ከአንበሳ ጋር ትተናነቃለህ። እዛ ግን ምን እንደሚጠብቅ አታውቅም። ድንገትም እንዲህ ጦር ይሆናል የሚጠብቅ፣ ድንገትም ውሃ ይሆናል የሚጠብቅ። ምን እንደሚጠብቅ አታውቅም። ግን እርምጃ ትወስዳለህ፣ ትዘላለህ። ከአንድ ነገር ለመውጣት ወደ ሌላ ነገር የሚወሰድ እርምጃ። ስለዚህ ድፍረት ብለን በትክክል ባንጠራው ድፍረት የምንለው action በመውሰድ ጉዳይ ላይ ያለ አቅም ነው ድፍረት የምንለው። አንዳንዱ ለምሳሌ ሙሉ እውቀት ኖሮት ለማድረግ ግን ጉልበት ያጣል፣ ድፍረት ነው የሌለው። አንዳንዱ ደግሞ እውቀት በሌለው ጉዳይ ላይ action ይወስዳል፣ እሱም ድፍረት ነው። ያችን ነገር ነው ድፍረት የምንላት ማለት ነው። ስለዚህ አሁን ignorant
በእንትን ብናደርገው ልባም ብንለው ጥሩ ነው።
ድፍረትን
ትክክለኛው ድፍረት በእውቀት እንዳልከው እንግዲህ ሰው አውቆ የሚገባውን ነገር በማድረግ ሲሄድ ልባም ሰው፣ ያው ጌታም እንዳለው ልባምነት ነው መሆን ያለበት ብዬ አምናለሁ። እና አንዳንድ አሁን የምንሰማቸው አንዳንዶች ፌስቡክም ላይ ይጽፋሉ፣ አገልጋዮችም ምእመንም ሌላውም ሰው እንዴት አሁን እንዲህ ቤተ ክርስቲያን ውስጥ እንዴት ሰው ይፈራል፣ እንዴት እንዲህ ያደርጋል ብለው፣ አዎ church ስ ለምን church ይዘጋል?
church ይዘጋል?
ሰው ለምን እንደ ድሮ አይገናኝም? እና እባክህ ተባብሎ አንዳንዱ ካልጨበጥከኝ ይላል ሰዎቹን እና እንዲህ እንዲህ አይነት ነገሮች አሉና
ልጨበጠ እዛውን ኮረና አለያይቶናል ስለው እንዴ ዘሌ አንተም ማለት አሃ እኔ ሰውን ከኮረና ጋር ተቃቀፋለሁ።
ማለፉ አይቀርም። አሁን አንዳንድ ሰው ያላስተዋለው የሚመስለኝ በየዘመኑ እንዲህ አይነት ነገር እየተከሰተ መጥቷል። ማለፉ አይቀርም። ግን እስከዛው መደረግ ያለበት አሁን እንደው በቀጣይ ብናየው ብዬ ማምነው ከቤተ ክርስቲያን፣ ከአገልጋዮች፣ ከክርስቲያኖች ምን ይጠበቃል የሚለውን እንደው በቀጣይ ብናይ። ተመልካቾቻችን እየተከታተላችሁ የምትገኙት የወቅታዊ ጉዳይ ፕሮግራማችንን ነው። በ Seven Spirit TV አብራችሁን ቆዩ። እሺ፣ እስቲ ወደ ቀጣዩ እንምጣና Apostle እንዲህ ቅድም ወይ በቀድሞ ስንለው ነበርና ብዙ ሰው መጠንቀቅን እና እምነትን ወይ መርህ መከተልንና ልባም የሆነ ድርጊት መውሰድን እንደው እንደ አጉል ድፍረትም ጋር ቀላቅሎ እያየ ነው ያለውና ከቤተ ክርስቲያንስ ምን ይጠበቃል? ምን ማስተማር አለባት በዚህ ጊዜ? አሁን በመንግስትም ደረጃ በእምነት መሪዎችም ደረጃ ሰው የሚሰባሰብበትን ነገር መቀነስ አለብን ለተወሰነ ጊዜ በሚል መስጊዶች፣ ቤተክርስቲያኖች፣ ቸርቾች እንዲዘጉ የእምነት ተቋማት ተብሏል። ይህም ተግባራዊ በተደረገበት ጊዜ ላይ ነው እንግዲህ ይህንን ውይይት እያደረግን ያለ ነው እና ከቤተ ክርስቲያን ምን ይጠበቃል? እንደው ግልጽ የሆነ picture ሰው እንዲኖረው። አገልጋዮችስ? አንዳንድ አገልጋዮች ራሳቸው ማያደርጉትን ነገር ሲጽፉም አይቻለሁ፣ እኔ ገጥሞኛል። ምን ይላሉ? ተነስተን እንግጠመው በለው እንዲናደርገው እንዲህ ይላሉ። ልጆቻቸው እርግጠኛ ነኝ ቤት ነው ያሉት፣ ትምህርት ቤት ወይ ሌላ ቦታ አላኩም፣ ወይ ራሳቸው ወጥተው የሆነ ነገር ሲያደርጉ አታይም። ግን ሰውም ብዥታ ውስጥ ፍርሃት ውስጥ እየጨመሩ ዓለም ራሱ ያው በሽታው purpose ኡ ከክፉ ነው የመጣው አለ፣ የሚፈጥረው ፍርሃት አለ። ከዚህ በፊት በ Seven Spirit ላይ አንተ ማስተምረዋል እና ከዛም አንጻር ሰውን ከፍርሃት ከማንጻት አንጻር ህይወታቸውን ከእግዚአብሔር ጋር በማቆራኘት እንዴት መኖር አለባቸው? እስቲ ቤተክርስቲያን ምን ይጠበቃል? አገልጋዮች፣ በቀጣይ ደግሞ እንደው ምዕመንስ ምን ቢያደርግ ጥሩ ነው? ምዕመን ጋር እንመጣለን። እስቲ ከቤተ ክርስቲያን እንጀምር እና ከአገልጋዮች።
ትናንትና ማታ የአንድ ወር ጾም ጸሎት አዋጅ ከብሔራዊ ቤተ መንግስት ቀጥታ